በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። የተከበራችሁ በመላው ዓለም ያላችሁ ይህን መንፈሳዊ ፕሮግራም የምትከታተሉ የእግዚአብሔር ልጆች፣ የእናታችን የእመቤታችን የቅድስት ድንግል ማርያም ወዳጆች፣ ምእመናንና ምእመናት እንደምን አላችሁ? ምሕረቱ ቸርነቱ የማያልቅበት የሕይወት ባለቤት ገናናው አምላካችን ቸሩ አባታችን እግዚአብሔር ኃጢአታችንን ሳይሰፍር በደላችንንም ሳይቆጥር በምሕረቱ በቸርነቱ ጠብቆ ለዚህ ዕለት ለዚህ ሰዓት ስላደረሰን ስሙ ለዘላለም የተመሰገነ ይሁን። ጸራይኩ በምንዳቤ ሀበ እግዚአብሔር አምላኬ፣ በመከራዬ ሳለሁ ወደ አምላኬ ወደ እግዚአብሔር ጮኽኩ፣ እርሱም ሰማኝ። ትንቢተ ዮናስ ምዕራፍ 2 ቁጥር 3 ላይ ያለ ኃይለ ቃል ነው። የትምህርታችን ርዕስ የሚሆነው ይህ ቃል ነው። በመከራዬ ሳለሁ ወደ አምላኬ ጮኽኩ፣ እርሱም ሰማኝ። የምስጢርና የእውቀት ባለቤት የአባቶቻችን የቅዱሳን ሁሉ አምላክ እግዚአብሔር ለአባቶቻችን ለነቢያት፣ ለሐዋርያት፣ ለሊቃውንተ ቤተ ክርስቲያን ምስጢሩን የገለጠ ለእኛም እንዲገልጥልን እርሱን የምናውቅበትን ሥጋውን ደሙን ተቀብለን ሰማያዊ መንግሥቱን ዘላለማዊ ርስቱን መውረስ የምንችልበትን አባታዊ መልእክቱን እንዲያስተላልፍልን ቅዱስ ፈቃዱ ይሁንልን። በመከራዬ ሳለሁ ወደ አምላኬ ጮኽኩ፣ እርሱም ሰማኝ። ይህ ቃል በመከራ ሰዓት፣ በፈተና ሰዓት፣ በችግር ሰዓት ወደ ማን መጮህ እንዳለብን የሚያስተምረን የሚያሳየን ቃል ነው። ወደ ማን መጮህ እንዳለብን ብቻ ሳይሆን የምንጮህለት አምላክ የምንጠይቀው አባታችን እግዚአብሔር ለጸሎታችን መልስ እንዳለው ጩኸታችንን ሰምቶ እንባችንን ተመልክቶ በእኛ የሚጨክን አምላክ እንዳልሆነ በየጊዜው ስንጮህ የሚሰማን አባት እንደሆነ የሚያስተምረን አምላካዊ ቃል ነው። እግዚአብሔር አምላካችን አሁንም ጩኸት በበዛበት ዓለም ውስጥ ነውና ያለነው፣ ጩኸታችን እንዲሰማ ቅዱስ ፈቃዱ ይሁንልን። ይህን ቃል የተናገረው ከደቂቅ ነቢያት አንዱ የሆነው ነቢየ እግዚአብሔር ቅዱስ ዮናስ ነው። ነቢየ እግዚአብሔር ቅዱስ ዮናስ ባለመታዘዙ ምክንያት መከራ አጋጥሞት ችግር ከቦት በነበረበት ወቅት ወደ እግዚአብሔር ጩኋል። እግዚአብሔርም ጩኸቱን ሰምቶታል። እግዚአብሔርም ከመከራ ታድጎታል። ይህን ሲገልጥ ነው ወደ እግዚአብሔር ጮኽኩ አለ። በመከራዬ ሳለሁ ወደ አምላኬ ጮኽኩ እርሱም ሰማኝ አለው። ታሪኩ እንዲህ ነው። ትንቢተ ዮናስ ምዕራፍ 1 ከቁጥር 1 ጀምረን እያየን ስንሄድ እንዲህ ይላል የእግዚአብሔር ቃል። የእግዚአብሔር ቃል ወደ ዮናስ እንዲህ ሲል መጣ ይላል። ድህነት የሆነው እረፍት የሆነው የእግዚአብሔር ድምፅ ወደ ዮናስ መጣ። ተነስተህ ወደዚያች ወደ ታላቂቱ ከተማ ወደ ነነዌ ሂድ አለው እግዚአብሔር። በዘመኑ አገልጋዩ የነበረውን ድምፁን ለመስማት ብቃት የነበረውን ነቢይ ወደ ነነዌ ሂድ፣ ክፋታቸው ወደ ፊቴ ወጥቷልና በእርሷም ላይ ስበክ አለው እግዚአብሔር። የነነዌ ሰዎች ኃጢአት ስለሰሩ በደልን ስለፈጸሙ እግዚአብሔር ዓይኑ እንዳየች ጆሮው እንደሰማች ሊፈርድባቸው አልፈቀደም። እግዚአብሔር የሰውን ድህነቱን እንጂ ሞቱን አልፈቅድም ይላል። ስለዚህ ድህነታችንን ስለሚወድ ሕይወታችንን ስለሚፈቅድ እግዚአብሔር ኃጢአት ስንሰራ በደል ስንፈጽም እንደ ኃጢአታችን ከመፍረዱ፣ እንደ በደላችን እኛን ከመቅጣቱ በፊት እግዚአብሔር አገልጋዮቹን ይልካል። ንስሐ እንድንገባ፣ ወደ እርሱ እንድንመለስ ሂዱ አስተምሯቸው ይላል እግዚአብሔር። ስለዚህ ነው የነነዌ ሰዎች ለሞት የሚያበቃ ኃጢአት ሰርተዋል። ለመቀጣት የሚያበቃ በደል ፈጽመዋል። እግዚአብሔር ግን እንደ በደላቸው እንደ ኃጢአታቸው ሊፈርድባቸው አልፈቀደም። እንዲመለሱ ፈልጓል እግዚአብሔር። ንስሐ እንዲገቡ ፈልጓል እግዚአብሔር። ምሕረቱ ቸርነቱ በእነርሱ ላይ እንዲትረፈረፍ ፈልጓል እግዚአብሔር። ስለዚህ ነው አገልጋዩን የነነዌ ሰዎች ኃጢአታቸው በደላቸው በዝቷል፣ ወደ እኔም ደርሷል፣ ነገር ግን ሂድና አስተምራቸው አለው። ሂድና ስበክላቸው አለው። ሰብከህላቸው አስተምርሃቸው ኃጢአታቸውን አምነው በደላቸውን ተገንዝበው ንስሐ ካልገቡ ግን ታላቋ ነነዌ እስከ 3 ቀን ድረስ ትገለበጣለች በላቸው አለው ዮናስን። ዮናስ ግን ይሄን ድምፅ ሰምቶ መተግበር አቃተው። ዮናስ የእግዚአብሔርን ምሕረቱን ቸርነቱን ያውቀዋል። ስለዚህም ነው ታላቋ ነነዌ እስከ 3 ቀን ትጠፋለች ብዬ ብናገር አንተ መሐሪ ነህ፣ አንተ ይቅር ባይ ነህ፣ ንስሐ መግባታቸውን አይተህ ብትምራቸው ሐሰተኛ ውሸተኛ ይሉኛል በማለት ዮናስ ወደዚያ መሄድ አልፈቀደም ይላል። ከዚያ ይልቅ ዮናስ ወደ ተርሴስ ለመኮብለል ወደዚያ የምትሄድ አንድ መርከብ ከኢዮጴ ላይ አግኝቶ ከኢዮጴ ወደ ተርሴስ መኮብለል ጀመረ ይላል። እንዲያውም እንዲህ ከምትጨቀጭቀኝ አንተን ወደማልሰማበት አንተን ወደማላናግርበት ቦታ ሄዳለሁ አለ። ዮናስ በእርግጥም እንደ ስሙ ትርጉም በጣም ርግብ ነው፣ የዋህ ነው፣ ደግ ነው። የእግዚአብሔርን ዓላማ አልተረዳም ማለት ነው። የእግዚአብሔር ዓላማ ሰዎች እንዲሞቱ ሳይሆን እንዲድኑ ነው። እንዲጠፉ ሳይሆን እንዲኖሩ ነው። እርሱ ግን የእግዚአብሔርን ዓላማ ባለመረዳት ከሰዎቹ ጥፋት ይልቅ የእርሱ ክብር ስላሳሰበው፣ የእርሱ ዝና ስላሳሰበው ከእግዚአብሔር ፊት ለመጥፋት ሞከረ ይላል። የተከበራችሁ ምዕመናን፣ ዛሬ ስለ ዝናችን የምንኖር ስንቶቻችን ነን? ስለ ዝና ስለ ክብራችን የምንኖር፣ የክብር ጉዳይ የዝና ጉዳይ ከሕዝቡ ድህነት ከእግዚአብሔር ቃል የበለጠብን ስንቶቻችን ነን? ዮናስ የራሱን ዝና የራሱን ክብር በመጠበቅ ወደ ተርሴስ ሄደ ይላል። ወደ ተርሴስ በሚሄድበት ሰዓት ነው ዮናስ ከመርከቡ ከውስጠኛው ክፍል ተኝቶ እያንቀላፋ እያለ በባህሩ ላይ ታላቅ ሞገድ ተነሳ፣ ማዕበል ተነሳ፣ ነፋሷ አናወጠው። መርከቧ እስከምትሰምጥ ድረስ እጅግ ተጨነቀች፣ በባህሩ ላይ ዋለለች። በመርከቧ ውስጥ የነበሩት ሰዎች ወደ አምላካቸው አለቀሱ። ሁሉም አምላካችን ወደሚሉት ይጮሁ ነበር፣ ያለቅሱ ነበር። ከእግዚአብሔር ጠፍቶ ኮብልሎ ይጓዝ የነበረው ዮናስ ግን ተኝቶ ያንኮራፋ ነበር። ከእግዚአብሔር ስንጠፋ እንዲህ ነው፣ እንቅልፋሞች እንሆናለን። ከእግዚአብሔር መለየት ስንጀምር ኪዳን ማስደረሱን፣ ሰዓታት መቆሙን፣ ማህሌት መቆሙን፣ ቅዳሴ ማስቀደሱን እንተወዋለን። ወደ ስብከተ ወንጌል መሄዱን እንረሳዋለን። ከእግዚአብሔር ስንኮበልል ሰውን ማስታረቁን፣ ለሰው መራራቱን፣ ትህትናውን፣ ቅድስናውን፣ መልካም የሆነውን አገልግሎት ሁሉ እንዘነጋዋለን። ዮናስ ከዚያ በፊት እኮ ጸሎተኛ ነበር። ዮናስ ከዚያ በፊት እኮ ደግ ነቢይ ነበረ። አሁን ግን ከእግዚአብሔር ተለይቶ መሄድ ሲጀምር እንቅልፍ ላይ ወደቀ። በዚህ ወቅት ነው የመርከቡ ካፒቴን ወደ ዮናስ ሄዶ ተነስ አለው ይላል። ተነስ፣ ጠፋን እኮ፣ ወደ አምላክህ ጸልይ አለው። ወደ አምላክህ ጩህ አለው። የተከበራችሁ ምዕመናን፣ የተኛን ዛሬ እንነሳ፣ ያንቀላፋን እንንቃ፣ ወደ እግዚአብሔር እንጩህ። ዘመኑ የጩኸት ዘመን ነው። ዘመኑ የምንጸልይበት ዘመን ነው። ዘመኑ ወደ እግዚአብሔር የምንመለስበት ዘመን ነው። በዚያ የመከራ ሰዓት፣ በዚያ የጭንቅ ሰዓት ዮናስ ተኝቶ ነበረ። ዮናስ ያንቀላፋ ነበር። ዛሬም እኮ ብዙ የተኙ አሉ።
ብዙ የተኙ ያንቀላፋሉ። መከራውን የረሱ፣ የወገኖቻቸውን መራብ፣ የወገኖቻቸውን መጠማት፣ የወገኖቻቸው ሞት ምንም የማይመስላቸው ያንቀላፉ ብዙዎች ናቸው። እንነሳ ከእንቅልፋችን ምዕመናን፣ ወደ እግዚአብሔር እንጸልይ። ዮናስን ተነሳ አለው፣ ወደ አምላክህ ጩኽ አለው። ዮናስ ተነሳ። በዚህም ሰዓት ነበረ እስኪ ዕጣ እንጣጣል ብለው ዕጣ ሲጣጣሉ በዮናስ ላይ ወጣ። በማን ጥፋት ነው የመጣው? ይህ ሞት፣ ይሄ መከራ፣ ይሄ ማዕበል ሞገድ የተነሳው በማን ምክንያት እንደሆነ ለማወቅ ዕጣ እንጣጣል ብለው ዕጣ ሲጣጣሉ በዮናስ ላይ ወጣ ይላል። አሁን ዮናስን ሄዱና ጠየቁት። አንተ ሰው ወገንህ ማን ነው? ሀገርህስ ወዴት ነው? ስራህስ ምንድን ነው ሲሉት፣ ስራዬ አለ ዮናስ፣ የብሱንና ባህሩን የፈጠረውን የሰማይን አምላክ እግዚአብሔር ማምለክ ነው አለ። ዮናስ እዚህ ላይ የቀደመ ሕይወቱን ተናገረ። ስራዬ እግዚአብሔርን ማምለክ ነው። የብሱንና ባህሩን የፈጠረውን፣ ሰማይና ምድርን ያስገኘውን፣ ይህን ዓለም ካለመኖር ወደ መኖር ያመጣውን፣ ካለመታየት ወደ መታየት የገለጠውን የሰማይን አምላክ እግዚአብሔር ማመስገን ነው አለ። እግዚአብሔር ማመስገን ትልቅ ስራ ነው ምዕመናን። ለእግዚአብሔር መዘመር፣ እግዚአብሔር ማገልገል ትልቅ ስራ ነው። ትልቅ ሕይወት ነው። ዘሬም ዕብራዊ ነው አለ። ታዲያ ምንድን ነው ዕጣ ስንጣጣል በአንተ ወጣ፣ ምን እናድርግብህ ሲሉት ዮናስ አሁን እውነቱን ተናገረ። እኔ ከእግዚአብሔር ፊት ጠፍቼ ኮብልዬ የምጓዝ ሰው ነኝ። ይሄ መከራ ያገኛችሁ፣ ይሄ ችግር ያገኛችሁ በእኔ ጥፋት ነው አለ ዮናስ። ጥፋቱን ወደ ሌላ አላደረገውም፣ በሌላ ሰው አላደረገም ጥፋቱን። ጥፋተኛው እኔ ነኝ። ኃጢአት የሠራሁት እኔ ነኝ። ለማዕበሉ ለሞገዱ መነሳት ምክንያቱ እኔ ነኝ። ለዚች መርከብ መዋለል፣ ለዚህ ጥፋት መነሻው እኔ ነኝ አለ። ጣቱን ወደ ራሱ ቀሰረ። የተከበራችሁ ምዕመናን፣ በስልጣን ላይ ያላችሁ፣ በንግድ ላይ ያላችሁ፣ በተለያየ የሥራ መስክ ያላችሁ፣ ዛሬ ወገኖቻችን እየሞቱ ያሉት፣ ወገናችን እያለቀ ያለው በማን ጥፋት ነው? መለየት ያስፈልጋል። የጥፋቱ ምክንያቶች እኛ ከሆን እንደ ዮናስ እኔ ነኝ ልንል ያስፈልጋል። እኔ ነኝ ብለን ጣታችን ወደ ራሳችን ልንቀስር ያስፈልጋል። ወደ ሰው ብቻ አይደለም ማመልከት ያለብን። ወደ ሰው ብቻ አይደለም ጣታችንን መቀሰር ያለብን። ቅዱስ ዮናስ ይህ ታላቅ ማዕበል በእኔ ምክንያት እንዳገኛችሁ አውቃለሁና አንስታችሁ ወደ ባህር ጣሉኝ፣ ባህሩም ጸጥ ይልላችኋል አላቸው። ይህ መከራ፣ ይህ ፈተና በእኔ ምክንያት እንዳገኛችሁ አውቃለሁኝ። ለእናንተ መንገላታት፣ ለእናንተ መሰቃየት፣ ለእናንተ ማልቀስ፣ ለእናንተ መጮህ፣ ለእናንተ መቸገር ምክንያቱ እኔ ነኝ። እኔን አውጥታችሁ ጣሉኝ። ያን ጊዜ አለ ይሄ ጥፋት ያቆማል። ያን ጊዜ ይሄ ችግር ይደርቃል አለ። ዛሬም በጥፋት ውስጥ ያለን፣ ሰዎቹን እየገደልን እያስገደልን ያለን፣ ወገናችን እንዲራብ፣ እንዲሰደድ፣ እንዲጠማ እያደረግን ያለን የችግሩ ምክንያት እኔ ነኝ ብለን ማመን ያስፈልጋል። ከችግሩ ራሳችንን ማውጣት፣ ከጭንቀቱ ራሳችንን ማውጣት፣ ሰውን ከሚሰደድበት፣ ከሚራብበት፣ ከሚጠማበት፣ ከሚቸገርበት፣ ለሰው ሞት ምክንያት ከሆንበት ነገር ራሳችንን ማውጣት ያስፈልጋል። ዮናስ ራሱን አወጣ፣ እኔ ነኝ አለ፣ አጋለጠ። ስለዚህም ነው ሰዎች ወደ እግዚአብሔር ጸልየው ጌታ ሆይ አሉት፣ እባክህን ስለዚህ ሰው ንጹሕ ደም አውጥተን ከመርከባችን በመጣላችን ወደ ሞት በመሸኘታችን እንዳትጠይቀን ብለው ጸልየው ወደ ከመርከቡ አውጥተው ወደ ባህሩ ወረወሩት ይላል። ያን ጊዜ ጸጥ አለ። እግዚአብሔር አምላካችን ዛሬም ማዕበሉና ሞገዱን ጸጥ እንዲያደርግልን ቅዱስ ፈቃዱ ይሁንልን። አዎ፣ ዛሬ በማዕበል ተከበናል። ዛሬ በሞገድ ተከበናል። ግን ምዕመናን፣ የከበበን ማዕበል የከበበን መከራ ጸጥ ይላል። በእግዚአብሔር ተስፋ አለን። ክፉውን ስናወጣ፣ ክፉውን ሐሳባችንን፣ መጥፎውን ሐሳባችንን፣ ጎጠኝነቱን፣ መለያየቱን ከሕይወታችን አውጥተን ስንጥል፣ ራስ ወዳድነቱን፣ እኔ ብቻ ልብላ፣ እኔ ብቻ ልኑር፣ እኔ ብቻ ላጊጥ የሚለውን ራስ ወዳድነት አውጥተን ከህሊናችን አውጥተን ከሕይወታችን ስንጥለው ያን ጊዜ ሰላም ይመጣል። ሀገራችን ጸጥ ትላለች። ሰፈራችን በሰላም መኖር ይጀምራል። ዮናስ ሲጣል ያ ከእግዚአብሔር የኮበለለው የእግዚአብሔርን ድምፅ አልሰማ ያለው ነቢይ ከመርከቡ ሲወጣ ሲጣል የሚገርመው ነገር ጸጥ አለ ማዕበሉ ሞገዱ። ስለዚህም ነበር ከዚህም በኋላ እሱ ከወደቀ በኋላ ከወጣ በኋላ እግዚአብሔር ሰላሙን፣ አንድነቱን፣ እግዚአብሔር ረፍቱን ሰጣቸው ነው የሚለን። አዎ ወደ እግዚአብሔር ጮኸዋላ፣ ወደ እግዚአብሔር አልቅሰዋላ። የሚገርመው ነገር እንድናለን ብለው ስንቃቸውን፣ ጓዛቸውን፣ ሻንጣቸውን ሙሉ ወደ ባህር ጥለው ነበረ። ግን ያዳናቸው ሻንጣቸውን መጣሉ አይደለም። ያዳናቸው ጓዛቸውን አውጥተው መጣላቸው አይደለም። ያዳናቸው የዮናስ ማመን ነው። እኔ ነኝ ጥፋተኛው፣ እኔ ነኝ ለእግዚአብሔር አልታዘዝ ያልሁት፣ እግዚአብሔር እኔም አልሰማ እኔን ጣሉኝ ብሎ በራሱ ላይ በመፍረዱ ግን ዮናስ በራሱ ፈረደ፣ ሌሎቹን አዳነ። ዮናስ ራሱ ወደ ባህር ጣለ፣ ሌሎችን ግን በሰላም በመርከባቸው እንዲጓዙ አደረገ። ዮናስ ወደ ባህሩ ሲጣል ግን እግዚአብሔር አሁንም ዮናስን ጥሎ ዝም አላለም። የተከበራችሁ ምዕመናን፣ ኮብላዮች ብንሆንም፣ ዛሬ ከፊቱ ብንጠፋም፣ ዛሬ ኃጢአትን ብንሰራም፣ ዛሬ በደልን ብንፈጽምም እግዚአብሔር በበደላችን ፈጥኖ አያጠፋንም። የንስሐ ጊዜ ይሰጠናል። እግዚአብሔር የንስሐ መንገድ የድህነት መንገድ ያሳየናል። ስለዚህም ነው ያን የኮበለለውን ዮናስን ወደ ባህር ሲጣል ዮናስን የሚውጥ ታላቅ ዓሣ አዘጋጀ ይላል። ዓሣው በዓሣ አንበሪ ሆድ ውስጥ 3 መዓልትና 3 ሌሊት በባህር ውስጥ ኖረ፣ በባህር ውስጥ ቆየ። ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 12 ቁጥር 40 ላይ ጠቅሶታል። በከመ ኀደረ ዮናስ ውስተ ከርሰ አንበሪ ሰሉሰ መዋዕለ ወሰሉሰ ለያልየ ከማሁ ሀለዎ ለወልደ እጓለ እመሕያው ይኅድር ውስተ ልበ ምድር ሰሉሰ መዋዕለ ወሰሉሰ ለያልየ። ዮናስ በዓሣ ሆድ ውስጥ 3 መዓልትና 3 ሌሊት እንዳደረ እንዲሁም ወልደ እጓለ እመሕያው የሰው ልጅ ኢየሱስ ክርስቶስ 3 መዓልትና 3 ሌሊት በዓሣ ሆድ ውስጥ ያድራል ብሏል። የነነዌን ሰዎች ለማዳን ከእግዚአብሔር የተላከው ዮናስ በዓሣ ሆድ ውስጥ 3 መዓልትና 3 ሌሊት አድሯል። ልክ እርሱ እንዲህ እንዳደረገ ከእግዚአብሔር አብ ዓለምን ለማዳን በሞቱ ለዓለም ሁሉ ሕይወትን ለመስጠት ከሰማይ የወረደው ክርስቶስም ስለኛ መዳን ስለኛ ሕይወት 3 መዓልትና 3 ሌሊት በከርሰ መቃብር ላይ አድሯል። ክርስቶስ ለዚህ ነው የጠቀሰው። ስለዚህ ለክርስቶስ ምሳሌ የሆነው ዮናስ 3 መዓልትና 3 ሌሊት በባህር ውስጥ እያለ ግን በመከራ ውስጥ ነበረ። በባህር ውስጥ ነው፣ በዓሣ ሆድ ውስጥ ነው። ነገር ግን እግዚአብሔር አየር እየመገበ፣ ነገር ግን እግዚአብሔር ሕይወቱን እየጠበቀ በዚያ ውስጥ ይንከባከቡ ነበረ። በመከራ ውስጥ ሆነን እግዚአብሔር ይጠብቀናል። ከእሳቱ ውስጥ ሆነን እግዚአብሔር ይጠብቀናል። ከማዕበሉ ከሞገዱ ውስጥ ሆነን እግዚአብሔር ይጠብቀናል። ጠላቶቻችን ከበውን ስማችንን እያጠፉ ታሪካችንን እያበላሹ እግዚአብሔር ይጠብቀናል። እግዚአብሔር ከፍ ከፍ ያደርገናል። ምዕመናን እኛ ብቻ በመከራ ውስጥም ሆነን በችግር ውስጥም ሆነን ወደ እግዚአብሔር መጸለይ ነው። ዮናስ ወደ እግዚአብሔር ይጸልይ ነበረ። በሲኦል ሆድ ውስጥ ሁኜ ጮኽኩ አለ፣ ቃሌንም አዳመጥህ። ወደ ጥልቁ ወደ ባህር ውስጥ ተጣጣልኸኝ፣ ፈሳሾቹም በዙሪያዬ ነበሩ። ማዕበልህና ሞገድህ በላዬ ላይ አለፉ። እኔ ከዓይንህ ፊት ተጣልሁ፣ ነገር ግን ወደ ቅዱስ መቅደስ ደግሞ እመለከታለሁ አልሁ። ውሆችም አለ ቅዱስ ዮናስ እስከ ነፍሴ ድረስ ከበቡኝ። ጥልቁ ባህር በዙሪያዬ ነበረ፣ የባህሩ ሳር በራሴ ተጠምጥሞ ነበር። ወደ ተራሮች መሠረት ወረድሁ፣ በምድርና በመወርወሪያዎቿ ለዘላለም ተዘጋሁ። አንተ ግን አቤቱ አምላኬ ሕይወቴን ከጉድጓድ አወጣህ አለ። አምላካችን እግዚአብሔር ከጉድጓድ ያውጣን። ምዕመናን ከባህሩ ስር ነበረ። መከራውን ሲገልጥ ነው። በሆዱ በሲኦል ሆድ ውስጥ ነበርሁኝ አለ። ማዕበልህና ሞገድህ በላዬ ላይ አለፈ አለ። ሳሮቹ በአንገቴ ተጠምጥመው ነበር አለ።
መጨረሻው ውስጥ ነበርሁ አለ። ነገር ግን ከዚያ ከመከራ ውስጥ ሁኜ፣ ከጭንቀት ውስጥ ሁኜ ወደ ቅዱስ ቤተ መቅደስ ደግሞ እመለከታለሁ ብዬ አልሁ አለ። ተስፋ አድርጎ ነበረ እግዚአብሔር እንደሚያወጣው። ጥፋት ሲያጠፋ ኃጢአት ሲሰራ የቀጣው እግዚአብሔር ንስሐ ሲገባ ወደ እርሱ ሲመለስ ወደ እርሱ ሲጮህ ደግሞ እንደሚምረው እግዚአብሔር ተስፋ ነበረው። እግዚአብሔርን ተስፋ አድርጎ እግዚአብሔር እንደሚያድነው አምኖ ወደ እግዚአብሔር ጸለየ። የተከበራችሁ የእግዚአብሔር ቤተሰቦች፣ ምንም ያክል መከራ ቢከበን፣ ምንም ያክል ችግር ቢያጋጥመን እርሱን አምነን ወደ እርሱ እንጩህ፣ ይሰማናል። ምንም ማዕበሉና ሞገዱ በላያችን ላይ ቢያልፍ፣ ምንም ከጥልቁ ውስጥ ብንወድቅ እግዚአብሔር ከዚያ ውስጥ ሊያወጣን የታመነ አምላክ ነው። ከዚያ ውስጥ ሊያድነን ወደ ቀደመ ክብራችን ወደ ቀደመ ቦታችን ሊመልሰን እግዚአብሔር ታማኝ አባት ነው። ስለዚህም ነው ጮኽኩኝ አለ። ወደ አምላኬ ጮኽኩኝ፣ ወደ እግዚአብሔር ጮኽኩኝ፣ በመከራዬ ሳለሁ በጭንቀቴ ሳለሁ ወደ እርሱ ጮኽኩ፣ እርሱም ሰማኝ። እርሱን የሰማ አምላካችን እኛንም እንዲሰማን ቅዱስ ፈቃዱ ይሁንልን። ዛሬ ማዕበሉ ሞገዱ በላያችን ላይ እያለፈ ነው። የጠላቱ ዛቻ፣ የጠላት ማስፈራሪያ፣ እንደገና እኛ የእርስ በርስ አለመስማማት፣ የእርስ በርስ አለመደማመጥ፣ አንዱ ለአንዱ ጠላት እየሆነ አንዱ ለአንዱ እንቅፋት እየሆነ ሀገራችንን፣ ቤተ ክርስቲያናችንን፣ ሰፈራችንን ሰላም ያሳጣነው ብዙዎች ነን። ማዕበሉ ሞገዱ የበዛብን ምዕመናን በጣም ብዙዎች ነን። ግን ይሄን አሳልፎ ወደ ነበርንበት ሰላም ወደ ነበርንበት ረፍት የሚያወጣ አምላክ ስለሆነ ወደ እግዚአብሔር መጸለይ ያስፈልጋል። እግዚአብሔር ጩኸቱን ሰማው። በነነዌ ወደብ ላይ ዮናስን ከ3 ቀን በኋላ ዓሣው እንዲተፋው አደረገው ይላል። ከዓሣው ሆድ ውስጥ ከወጣ በኋላ አሁንም የእግዚአብሔር ድምፅ ለሁለተኛ ጊዜ ወደ ዮናስ እንዲህ ሲል መጣ ይላል። ትንቢተ ዮናስ ምዕራፍ 3 ቁጥር 1 ጀምረን ደግሞ ስናይ የእግዚአብሔርም ቃል ሁለተኛ ወደ ዮናስ እንዲህ ሲል መጣ። ተነስ አለው ዮናስን፣ ተነስተህ ወደዚያች ወደ ታላቂቱ ከተማ ወደ ነነዌ ሂድ፣ የምነግርህንም ስብከት ስበክላት አለው። ዮናስ ተነስቶ እንደ እግዚአብሔር ቃል ተጓዘ። እንደ እግዚአብሔር ቃል ባለመጓዙ ምክንያት ምን እንዳጋጠመው ተረድቷል። እንደ እግዚአብሔር ቃል ባለመሄዱ ምክንያት ምን እንዳጋጠመው አውቋል። 3 መዓልት 3 ሌሊት በዓሣ ሆድ ውስጥ በባህር ውስጥ ተጥሎ ማዕበሉ ሞገዱ አልፎበታል። መከራው ተፈራርቆበታል። አሁን ግን ከዚያ ከመከራው ተማረ፣ ከችግሩ ተማረና እንደ እግዚአብሔር ቃል ሄደ ይላል መጽሐፍ ቅዱስ። ምዕመናን እንደ እግዚአብሔር ቃል ባልሄድንባቸው ቀናት፣ እንደ እግዚአብሔር ፈቃድ ባልተጓዝንባቸው ቀናት ነግደን አላተረፍንም፣ ሩጠን አልቀደምንም። እንደ እግዚአብሔር ፈቃድ ባልተጓዝንባቸው ቀናት ተምረን ውጤታማዎች አልሆንም። ውጤታማዎች የምንሆነው፣ ነግደን የምናተርፈው፣ ትዳራችን የሚባረከው፣ ስራችን የሚባረከው እንደ እግዚአብሔር ቃል ስንሄድ ነው። ስለዚህ እንደ እግዚአብሔር ቃል እንጓዝ። ዮናስ እንደ እግዚአብሔር ቃል ሄደ። እግዚአብሔር የሚለውን ሰማ፣ የሚለውን አደረገ። ለታላቋ ለነነዌ ከተማ ነነዌ እስከ 3 ቀን ድረስ ትገለበጣለች፣ ንስሐ ካልገባችሁ ወደ እግዚአብሔር ካልተመለሳችሁ ብሎ ተናገረ ይላል። አሁን የነብዩ የዮናስ ስብከት እንደ እግዚአብሔር ቃል መጓዝ የጀመረው፣ እንደ እግዚአብሔር ፈቃድ ማገልገል የጀመረው የዮናስ አገልግሎት ሕዝቡ ሰማው። ሕዝቡ ብቻ አይደለም፣ እስከ ንጉሱ እስከ ቤተ መንግሥት ድረስ ጠልቆ ገባ። ስለዚህም ነው ሁሉም የጾም አዋጅ አወጁ ይላል። ለ3 ቀናት ያክል ከሰው እስከ እንስሳ ድረስ ከምግብ እንዲከለከሉ ከምግብ እንዲርቁ አድርገው ሕፃናቱ ከእናታቸው ጡት ርቀው የነነዌ ሰዎች ከክፋት፣ የነነዌ ሰዎች ከኃጢአት፣ የነነዌ ሰዎች እርስ በርስ ከመባላት ርቀው ወደ እግዚአብሔር ጸለዩ። የነነዌ ሰዎች ብቻ አይደሉም። የነነዌ እንስሳት ብቻ አይደሉም። የነነዌ ንጉሥም ወደ እግዚአብሔር ጸለየ ይላል። ንጉሡ ጸለየ። እንዲህ ይላል የእግዚአብሔር ቃል። ወሬውም ወደ ነነዌ ንጉሥ ደረሰ። እርሱም ከዙፋኑ ተነስቶ መጎናጸፊያውን አወለቀ፣ ማቅም ለበሰ፣ በአመድም ላይ ተቀመጠ፣ አዋጅም አስነገረ። በነነዌም ውስጥ የንጉሡና የመኳንንት ትእዛዝ አሳወጀ። እንዲህም አለ፣ ሰዎችና እንስሶች፣ ላሞችና በጎች አንዳችን አይቅመሱ አለ። ሱፉን አወለቀ፣ መጎናጸፊያውን አወለቀ፣ የክብር ልብሱን አወለቀ። ከክብር ዙፋኑ ወረደ። የነነዌ ንጉሥ ማቅ ለበሰ፣ አመድ ላይ ተኛ። ሕዝቡን ጹሙ ብቻ አይደለም ያለው፣ እርሱም ጾመ። ሕዝቡን ተው ብቻ አይደለም ያለው፣ እርሱም ክፋትን ተወ። ስለዚህም ነው እግዚአብሔር ጸሎቱን ሰማው። የተከበራችሁ ምዕመናን፣ የሀገራችን መሪዎች እንዲሁ ድሆች ብቻ እንዲጾሙላችሁ፣ የምትመሯቸው ሰዎች ብቻ እንዲጸልዩላችሁ አትጠብቁ። እንደ ነነዌ ንጉሥ መጾም ያስፈልጋል። እንደ ነነዌ ንጉሥ መጸለይ ያስፈልጋል። እንደ ነነዌ ንጉሥ ወደ እግዚአብሔር መንበርከክ ያስፈልጋል። ሱፋችሁን ሳይሆን ክፋታችሁን፣ ሱፋችሁን ሳይሆን አድሎነታችሁን አውልቆ መጣል ያስፈልጋል። ይሄን ክፋቱን አውልቀን ወደ እግዚአብሔር እንጸልይ። ስለዚህም ነው ከክፋታቸው እንደተመለሱ አየ እግዚአብሔር። ከክፋታቸው እንደተመለሱ የተመለከተው እግዚአብሔር እርሱም ሊያደርግባቸው ካሰበው መዓቱን ወደ ምሕረት ቁጣውን ወደ ትዕግስት ለወጠው። የነነዌ ንጉሥ እሳት ሊዘንብባት፣ የነነዌ ከተማ እሳት ሊዘንብባት፣ እሳት ሊወርድባት የእሳት ደመና ዙሮ ነበረ። ነቢዩ ዮናስ ባስተማረው ትምህርት ሰዎች ከኃጢአታቸው ተመለሱ። ያ ደመናው ግን ዝናቡን ሳያዘንም ተመልሷል። የተከበራችሁ ምዕመናን፣ ዛሬም በሀገራችን የምናየው ደመና መልካም አይደለም። የእሳት ደመና፣ የጥላቻ ደመና ነው ያለው። ይሄ ጥላቻው እሳቱ ሳያጠፋን እንዲመለስ፣ የእግዚአብሔር ቁጣ ወደ ትዕግስት፣ የእግዚአብሔር መዓት ወደ ምሕረት እንዲለወጥልን ከታናሹ ጀምሮ እስከ ታላቁ ድረስ ወደ እግዚአብሔር መጮህ ያስፈልጋል። እግዚአብሔር ስንጮህ የሚሰማ አምላክ ነው፣ ሩሩ አምላክ ነው። ወበከመ ይምህር አብ ውሉዶ ከማሁ ይምህሮሙ እግዚአብሔር ለእለ ይፈርህዎ። ነቢየ እግዚአብሔር ቅዱስ ዳዊት በመዝሙር 102 ቁጥር 13 ላይ አባት ለልጆቹ እንደሚራራ እንዲሁ እግዚአብሔር ለሚፈሩት ይራራል ይላል። ለሚያመልኩት፣ ለሚያለቅሱት ይራራል። ለዮናስ ራራለ ከባህር ውስጥ፣ ለነነዌ ሰዎች ራራላቸው፣ አዘነላቸው። ስለዚህም ነው መመለሳቸውን አይቶ፣ ንስሐ መግባታቸውን ተመልክቶ እግዚአብሔር ምሕረቱን አትረፈረፈላቸው። ዮናስም ውሸተኛ ነቢይ እንዳይባል እሳቱ የዛፉን ጫፍ ጫፍ እየለበለበው ተመለሰ ይላል የአባቶቻችን አስተምህሮ። ስለዚህ ምሕረቱን ቸርነቱን አደረገ። ዮናስ ግን የሚገርመው ነገር በዚህ ተከፋ ይላል አሁንም መጽሐፍ ቅዱስ። ከከተማዋ ወጥቶ ዮናስ አንድ ቦታ ላይ ተኛ። ዳስ ሰርቶ ተኝቶ እያለ ነው ፀሐዩ አቃጥሎት ሰውነቱ ዝሎ ደክሞ እያለ፣ እግዚአብሔር ግን አሁንም ለዮናስ ቢያምፅም፣ ዮናስ ክፉ ነገርም ቢያስብም እግዚአብሔር መልካም ነገር ነበር የሚያስብለት። ስለዚህ ነው ዳስዋን በቅል ሞላት። ዮናስ ሲነቃ ጥላ አግኝቷል፣ ረፍት ላይ ነው። የእግዚአብሔር ምሕረት ከቦታል። ደስ ብሎት ተኛ። በበነጋው ግን አንድ ትል ታዘዘችና ቅሏን በላቻት። ቅጠሉ ረገፈ፣ ደረቀ። ፀሐዩ መልሶ አቃጠለው። ዮናስ ተበሳጨ ይላል። እግዚአብሔር ዮናስን ለማስተማር ነው ይህን እያደረገ ያለው። እግዚአብሔር ዮናስን ለመመለስ፣ ምሕረቱን፣ የእሱን ምሕረት፣ የእሱን ቸርነት ለማሳየት ነው እግዚአብሔር ይህን እያደረገ ያለው። ስለዚህም ነበረ ዮናስ ሲበሳጭ ሲያዝን፣ ሐዘንከኑ ዮናስ አዘንክን ሲለው ለምን አላዝንም አለ። አረፍኩ ስል፣ አዎ ድካሜ ተወገደልኝ ስል፣ ደግሞ ከፀሐይ የከለለችኝን የጋረደችኝን ቅጠሏን አረገፍካት፣ ትል በላት፣ ለምን አላዝንም ሲለው ዮናስ አለው፣ አንተ ላልተከልካት፣ አንተ ላልደከምክባት፣ አንተ ውሃ ላላጠጣሃት ለዚች ቅል አዘንክ። እኔስ ታዲያ ከ120,000 በላይ ሕዝብ ለሚኖሩባት ለነነዌ አላዝንምን አለው እግዚአብሔር። ተመልከቱ የእግዚአብሔርን ቸርነት። ምዕመናን፣ ከ120,000 በላይ ሕዝብ ላለባት ለነነዌ ያዘነ፣ ንስሐ እንዲገቡ መምህራንን ዮናስን የላከ፣ ንስሐ እንዲገቡ ያነሳሳ እግዚአብሔር ዛሬም ከ100 ሚሊዮን ሕዝብ በላይ እግዚአብሔር ያድነናል። በመከራዬ ሳለሁ ወደ አምላኬ ወደ እግዚአብሔር ጮኽሁ፣ እርሱም ሰማኝ። ዮናስን የሰማ፣ የነነዌን ሰዎች ጩኸታቸውን የሰማ እግዚአብሔር፣ የአበውን ልቅሷቸውን ያዳመጠ እግዚአብሔር እኛንም አለመታዘዛችንን ኃጢአታችንና ክፋታችንን ይቅር ብሎ ስለሚጾሙት፣ ስለሚጸልዩት፣ ስለ ሕፃናቱ፣ ስለ ደጋጎቹ፣ ስለ አባቶቻችን፣ ስለ እናቶቻችን ብሎ መከራውን እንዲያስወግድልን፣ ችግሩን እንዲያስወግድልን፣ ከማዕበሉ ከሞገዱ ከችግሩ እንዲያወጣን ቅዱስ ፈቃዱ ይሁንልን። በመከራዬ ሳለሁ ወደ አምላኬ ጮኽሁ፣ እርሱም ሰማኝ። ዮናስን የሰማ፣ የነነዌን ሰዎች የሰማ፣ አባቶቻችን የሰማ እግዚአብሔር ጸሎታችን እንዲሰማ አገልግሎታችን እንዲቀበል ቅዱስ ፈቃዱ ይሁንልን። የአምላካችን የእግዚአብሔር ቸርነት፣ የእናታችን የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የቅዱሳን ሁሉ ምልጃና ጸሎት፣ ረድኤትና በረከት ከሁላችን ጋር ይሁን። ይቆየን።